ያሳለፈው ውጣ ውረድ በሞላው ህይወት ነው። እድሜው ከፍ ሲል ወላጆቹ ትምህርት ቤት አልሰደዱትም። ከብት እየጠበቀ ግብርናን ብቻ እንዲያውቅ መንገዱን አሳዩት። በቀለ እንደ እኩዮቹ ከሜዳ እየዋለ ሲመሽ ወደ ቤቱ ይመለሳል። የእነሱ አካባቢ ዱርና ጫካ የሞላበት ነው። አንዳንዴ ገና በወጉ ሳይመሽ የአውሬዎች ድምፅ ይሰማል። የነ በቀለ መኖሪያ በአዲስ አበባ ክልል ቢሆንም ከከተማ ወጣ ያለ ስፍራ ነው። በልጅነቱ ስለ ከተማው ድምቀትና ማማር ሲተረክለት አድጓል። ብዙ ባይባልም እሱም ቢሆን በመጠኑ ያውቀዋል። ያም ሆኖ ከጫካው ሰፈር ርቆ ከከተማ ለመኖር እድሉን አላገኘም። በቀለ እድሜው ሲጨምር የወላጆቹን መሬት እያረሰ ቤተሰቡን ማገዝ ጀመረ። ጉርምስናው አግዞትም የበረታ ጉልበቱ መልካም ፍሬን ያስገኝለት ያዘ። ይሄኔ ቤተሰቦች ትዳር ይዞ የልጅ ልጆችን እንዲያሳያቸው ተመኙለት። እሱም ቢሆን እቅዳቸውን አልተቃወመም። ጎጆ ቀልሶ ልጆች ሊያፈራ በሙሉ ልቡ ተዘጋጀ። ከጊዜያት በኋላ የወላጆቹ ምኞት ሰመረ። በቀለ ሚስት አግብቶ ትዳር መመስረቱን ወዳጅ ዘመድ አወቀለት። እንዲህ ከሆነ ወራት በኋላ ቤቱ በመጀመሪያው ልጅ ተባረከ። ይህኔ ገበሬው በቀለ ልጁን ለማሳደግ ተጨማሪ ገቢ እንደሚያሻው አሰበ። የሚኖርበት የየካ ቁልቲ ዙሪያ ገባ ቀበሌ ጫካና ደን የለበሰ ነው። ስፍራውን ከዛፎች ጭፍጨፋ ለመታደግ ጠዋት ማታ የሚጠብቁ ዘቦች ወርሃዊ ክፍያ አላቸው። እነዚህ ደን ጠባቂዎች ለማገዶ ለቀማና ለዛፍ ቆረጣ የሚመጡትን ለይተው ያውቃሉ። አንዳንዶች ጨለማን ተተግነው ዛፎችን ይቆርጣሉ። ሌሎች ደግሞ የተተከሉ ችግኞችን ነቅለው ቦታውን ያራቁታሉ። ብዙዎች ወደዚህ ስፍራ ሲመጡ የራሳቸውን ዓላማ ይዘው ነው። ከእንዲህ መሰሎቹ ደኑን ለመጠበቅ ሌት ተቀን የሚተጉት ጠባቂዎች ሁሌም ኃላፊነት አለባቸው። ጠባቂዎቹ ጠመንጃ በትከሻቸው አንግበው በንቁ አይኖቻቸው ስፍራውን ያማትራሉ። ኮሽታን የሚለዩት ጆሮዎቻቸው ድምፅ ባሰሟቸው ጊዜም ከቦታው ደርሰው ሁኔታውን ያጣራሉ። እንደገመቱት ሆኖ ዛፍ ጨፍጫፊዎች ከሆኑ በዋዛ አይለቋቸውም። እጅ ከፍንጅ ይዘው ለሕግ ያቀርቧቸዋል። በቀለ ተወልዶ ያደገበት አካባቢ በዚሁ ስራ የተቃኘ መሆኑን ያውቃል። ለሱና ለአካባቢው ነዋሪዎች የቁልቲ ደን እስትንፋስ እንደሆነ ዓመታትን ዘልቋል። ለስፍራው ለምነትና ለነፋሻው አየር መኖር ሰበብ የሆነው ይህ ጫካ ለብዙዎቹ የእንጀራ ማግኛ ጭምር ሆኗል። በደን ልማቱ ጥበቃ ተቀጥረው ደመወዝ የሚከፈላቸው ብዙዎች ቤታቸውን ደጉመው ልጆቻቸውን ያስተምራሉ። በቀለም በዚህ ስራ ለመቀጠር እድሉን ባገኘ ጊዜ ደስተኛ ሆነ። ካለው የግብርና ውሎ በተጨማሪ የወር ደመወዝተኛ መሆኑ አቅሙን ደገፈለት። እሱም እንደ ሌሎች ጠመንጃውን አንግቦ በደኑ እየዞረ ጥበቃውን ጀመረ። በቀለ ተረኛ በሆነ ጊዜ በደኑ መሃል ይዟዟራል። በአጋጣሚ ምሳር ያገኘባቸውን እየያዘም ለሚመለከተው ያሳልፋል። በደኑ ቅጠል ጠርገው እንጨት ሰብረው የሚያድሩ ሴቶችም ቢሆኑ ከሱ እይታ አያልፉም። ሕፃናትን ጨምሮ ምስኪን እናቶች በእንጨት ለቀማ የሚውሉበት የቁልቲ ደን አንዳንዴ በውስጡ የሚፈጸም ጥቃትን ሸፍኖ ያስተናግዳል። ጫካውን ተተግነው ክፋት የሚያስቡ ወንዶች በስፍራው የደረሱ ሴቶችን አስገድደው ይደፍራሉ። እነ በቀለ ከጥበቃው ባሻገር እንዲህ አይነቶቹን አጋጣሚዎች ያውቋቸዋል። ብዙ ሴቶች ለእንጨት ለቀማ ወጥተው ላልፈለጉት እርግዝናና ለጥቃት ተጋልጠዋል። የጫካው ትዕይንት በዚህ ብቻ አያበቃም። የነጋባቸው አውሬዎችም ድንገት ደርሰው በሰውና በእንስሳት ጉዳት ሊያደርሱ ይችላሉ። ከዋሻው የሚወጡ ጅቦች ሁሌም ቢሆን ለአካባቢው ስጋት ናቸው። ድንገት ያገኙትን ከመተናኮልና ባስ ሲልም ከመብላት ወደ ኋላ አይሉም።
በቀለ የግብርና ስራውን እንደያዘ የደን ጥበቃውን ከጀመረ ዓመታት ተቆጥረዋል። ከትዳር አጋሩ መደዳውን የወለዳቸው 6 ልጆቹ የእሱን እጅ ይናፍቃሉ። እሱ ሳይማር መቅረቱ ይቆጨዋልና ልጆቹ ባለፈበት መንገድ እንዲሄዱ አይፈቅድም። ለትምህርት የደረሱት የበቀለ ልጆች ደብተር ይዘው ትምህርት ቤት ይውላሉ። የቤት እመቤቷ እናታቸውና ደን ጠባቂው አባታቸው ከእነሱ ብዙ እንደሚሹ አይጠፋቸውም። ዛሬ ካሉበት ኑሮ ተላቀው ነገን በተሻለ ለማለፍ ከድህነት እየታገሉ መማርን አማራጭ አድርገዋል። ደን ጠባቂው ጎልማሳ በስራው ላይ ሲገኝ ጥርጣሬን ያበዛል። ማንም ባጠገቡ ባለፈ ጊዜ በበጎነት መመልከት አይቀናውም። ደኑን ረግጦ የሄደ ሁሉ ለጥፋት የመጣ ይመስለውና ፊቱን ይጨፈግጋል። መሳሪያውን ከትከሻው አውርዶ መነካካት የሚወደው በቀለ ይህም በማድረጉ ስሜቱ የተለየ ይሆናል። ለሱ መሳሪያው መጠበቂያ ብቻ ሳይሆን ማስፈራሪያው ጭምር ነው። በደኑ ውስጥ ሲውል አሻግሮ እያየ ከልቡ ይመካበታል። ወጣ ሲልም ከሰው ዓይን እንዲገባ ልዩ ትኩረትን ይስባል። አንዳንዴ በቀለና ባልንጀሮቹ ከከተማ ይዘልቃሉ። ብዙ ጊዜ እንዲህ ሲያደርጉ ዋናው ምክንያታቸው መዝናናት ይሆናል። ተዝናናን ሲሉ ደግሞ መጠጥ ያዘወትራሉ። መጠጡ ከእርካታ አልፎ ስካር ሲያመጣ አለመስማማት ይከተላል። መንደራቸው ሲመለሱ ሲሄዱ የነበራቸው ስሜት አብሯቸው አይዘልቅም። በቀለ የወር ደመወዝ ሲቀበል ከተማ የመሄድ ልምድ አለው። ለቤት የሚያስፈልገውን ሰጥቶ የሚዝናናበትን በመያዝ ከሰፈሩ ይርቃል። በዚህ ቀን ከራሱ አልፎ ሌሎችን ለመጋበዝ አይሳቀቅም። ተመልሶ ስራ የሚሄድ ከሆነ ልበ ሙሉነት እየተሰማው ነው። መጠጥ ቀምሶ መሳሪያ ሲይዝ ውስጡ ትዕግስት አልባ እንደሚሆን ጠንቅቆ ያውቃል። ጥቅምት 26 ቀን 2006 ዓመተ ምህረት በቀለ በዚህ ቀን የቁልቲን ደን ሲጠብቅ ውሏል። ዕለቱ የደሞዝ ቀን በመሆኑ የተለመደውን ብር ቀንሶ ቀሪውን ለሚስቱ በመስጠት ከጓደኞቹ ጋር ተቃጥሯል። ይህ ከመሆኑ በፊት አብሮት ከሚጠብቀው ጓደኛው የተረከበውን ጠመንጃ ከአንድ ጥይት ጋር ከቤቱ አኑሯል። ከቀትር በኋላ ከጓደኞቹ ጋር ከተማ የዘለቀው በቀለ ከአንድ መጠጥ ቤት ተገኝቷል። በኪሱ ያለው ገንዘብ አላሳቀቀውም። አንዱን ጨልጦ ሌላው ሲቀዳለት ለቀጣዩ መጠጥ ራሱን ያዘጋጃል። አንድ ሁለት ማለት የጀመረው አባወራ የሰዓቱን መንጎድ አስተውሏል። አሁን ጨዋታው ደምቆ ሞቅታ እየመጣ ነው። ምሽቱ ከገፋ ግን እሱን ጨምሮ የሩቅ ተጓዦቹ ባልንጀሮች በጊዜ ለመድረስ ይቸግራቸዋል። ከመንገዳቸው ራቅ ያሉት ባልንጀሮቹ ምሽቱንና የመንገዱን ርቀት ገምተው ለመሄድ ተነሱ። በቀለም በእጁ የያዘውን በቆሙ ጨልጦ ከኋላቸው ደረሰባቸው። ጓደኛሞቹ ከተማውን ለቀው ወደ መንደራቸው ተጓዙ። ከስፍራው ሲደርሱ ምሽቱ ገፍቶ 1 ሰዓት ተኩል ሆኖ ነበር። በዚህ ሰዓት ትምህርት ቤት የሚውሉ ተማሪዎች ወደ ቤታቸው ይገባሉ። ጉዳይ ከከተማው ያዋላቸው አንዳንዶችም ጫካው በዝምታ ሳይዋጥ በእርምጃ ይጣደፋሉ። በቀለም ባልንጀሮቹን ተሰናብቶ ወደ ቤቱ አቅጣጫ ጉዞ ጀምሯል። በሰውነቱ የዘለቀው መጠጥ ሙቀቱን አክሎ ድካም ቢጤ እየተሰማው ነው። ቤቱ ደርሶ ማረፍ እንዳለበት ከራሱ ጋር ምክክር ይዟል። በቀለ ቤቱ ለመድረስ ጥቂት ሲቀረው ኮሽታ ቢጤ ተሰማው። ይህኔ ልማደኛ አይኖቹ በጥርጣሬ ዙሪያ ገባውን መቃኘት ጀመሩ። ጆሮዎቹን አቅንቶ ማዳመጡን ቀጠለ። በውል ያለየው አንዳች ድምፅ በዙሪያው እንዳለ አልጠረጠረም። ከጥርጣሬው ሳይወጣ በጆሮ ግንዱ ፈጥኖ ያለፈ የድንጋይ ሩምታ ተሰማው። ድንጋዩን ዝቅ ብሎ ለማሳለፍ እየሞከረ ጥግ ይዞ ጠበቀ። አሁንም ተከታታይ ውርወራ በጆሮ ግንዱ አልፎት ሲሄድ አስተዋለ። በቀለ ካለበት ሆኖ አይኖቹን ወደ አንድ አቅጣጫ ላከ። ወዲያው ማንነታቸውን ያላወቃቸው ሁለት ሰዎች ሮጥ ብለው ሲያልፉ አያቸው።
እንደነደደው ወደ ቤቱ ሮጦ ገባና ወደ ጓዳው አመራ። ከሰዓታት በፊት ከባልንጀራ የተቀበለው መሳሪያ ከቤቱ እንዳለ ያውቃል። እልህና ቁጭት እያነቀው ጠመንጃውን ከተቀመጠበት አንስቶ እየሮጠ ወጣ። በሱ ላይ ይህን ያደረጉት ሰዎች ርቀው ሳይሄዱ ሊይዛቸው ፈልጓል። የሰዎቹ ድርጊት ከጥቃት በላይ መሆኑ የገባው በቀለ ቀድሞ በነበረበት ቦታ ላይ ሊደርስ መሳሪያውን ወድሮ ገሰገሰ። ጥቂት ቆም ብሎ ኮቴ ያዳመጠ። የጫካው ቅጠል በጫማ እየተረገጠ ነው። የሚሰማው እርምጃ የአንድ ሰው ብቻ ለመሆኑ ገባው። ከደቂቃዎች በፊት ድንጋይ የወረወሩበትን ሁለት ሰዎች አሰባቸው። ግምቱ እንዳልተሳተ ሲረዳ ኮሽታውን ተከትሎ ወደፊት አመራ። አልተሳሳተም። ሁለት ሰዎች ከሱም ብዛም ሳይርቁ አጠገቡ ተገኝተዋል። ጨለማውን እየጣሰ ቀረባቸው። በቀለ የድንጋይ ውርወራው ምንጭ ከነሱ እንደሆነ አምኗል። ይህን ሲያደርጉ ምን አስበው እንደሆነ አልገባውም። ምላሹን ለማግኘት ጊዜ አልነበረውም። ለፈጸሙት በደል ዋጋቸውን ሊሰጣቸው ወሰነ። ውስጡ በንዴት እየጨሰ እናንተ እነማን ናችሁ ሲል ጠየቀ። ሰዎቹ ስሙን ጠርተው ማንነታቸውን ሊነግሩት ሞከሩ። ሊሰማቸው አልፈቀደም። ከትከሻው ያነገበውን መሳሪያ አውርዶ አነጣጥሮ ተኮሰ። በውስጡ የነበረችው አንዲት ጥይት ኢላማዋን አልሳተችም። በቀለ በአጭር ርቀት የነበረ አንድ ሰው ከፊት ለፊቱ ሲወድቅ ተመለከተ። አብሮት የነበረው መንገደኛ እየሮጠ ሲሄድ የወደቀውን ሰው መለስ ብሎ ቃኘው። ልቡ ደጋግሞ መታበት። እጅና እግሩ እየተንቀጠቀጠ አጠገቡ ደረሰ። ወጣቱ ተማሪ ደብተሩ ተበትኖ በደም ተነክሯል። ልጁንና ቤተሰቦቹን አሳምሮ የሚያውቀው በቀለ የሚይዝ የሚጨብጠውን አጣ። ተማሪው ሁሌም በዚህ ሰዓት ከትምህርት ቤት ወደ ቤት እንደሚገባ ያውቃል። ሰላማዊና ጨዋ የሚባል ልጅ ነው። አሁን ድርጊቱን እሱ እንደፈጸመው ገባው። መሳሪያውን አንግቦ እጁን ለመስጠት ወደ ፖሊስ ጣቢያ ገሰገሰ። ምሽት 2 ሰዓት አካባቢ ከአካባቢው ነዋሪ ጥቆማ የደረሰው ፖሊስ የተሟላ ቡድን አደራጅቶ ከስፍራው ደረሰ። የሟችን አስክሬን አንስቶም አስፈላጊውን መረጃ ለመውሰድ ምርመራውን ጀመረ። ሟችና ገዳይ የአንድ አካባቢ ነዋሪዎች ናቸው። ከዚህ ቀድሞ ቤተሰባዊ ቅርበታቸው የጠበቀና ጠብና ቅራኔ ያልነበራቸው እንደሆኑ ፖሊስ አረጋገጠ። በቀለ በዕለቱ ከፖሊስ ጣቢያ ደርሶ በሰጠው ቃል ወንጀሉን በስሜታዊነት ተነሳስቶ መፈጸሙንና በድርጊቱም ክፉኛ መጸጸቱን ተናገረ።